የነገረው?
አንተ ነህ የነገርካት እንጂ ማንም ሰው እሷን የሚያውቅ ሰው የለም፣ የሚቀርብ ነገር የለም።
አሁን ገባኝ። አንቺ መረጃዎችን ሰብስበሽ ስትጨርሺ ኡመር ጋር ሄደሽ ጉድህን ሁሉ ሰምቻለሁ ብለሽ ሄደሽ ስትይው እሱ block ሲያደርግሽ አንቺን block አድርጎ ሄዶ ጓደኛውን አንተ ነህ ሚስጥሬን የነገርካት ብሎ ሲጣላው፣ ያ ደግሞ ሄደሽ በመናገርሽ አኮረፈሽ። አንቺ እውነትን ወደሽ ቢሆን ኖሮ ሄደሽ ለእሱ አትነግሪውም ነበር አለሽ።
አዎ፣ እንደዛ ሲለኝ እንደምንም ብዬ አሁንም በቃ ነገሮችን አመላልሼ ምናምን በቃ ቢሆን ማሳመሪያ ቃላቶችን ተጠቅሜ ተመልሼ ታረቅኩት። Mute ነሽ።
አዎ፣ sorry፣ mute እንደውም ካላወኩም ነበር። እሺ።
ከዛ ታረቅኩትና ከታረቅኩት በኋላ ደግሞ ምን አረኩኝ? አስታርቀኝ ከሱ ጋር አልኩት።
Okay፣ ጓደኛውን ታረቅሽውና ምን ብለሽ ታረቅሽው? ማለት እንዴት አመነሽ?
ብዙ ማሳመኒያ ቃላቶችን ተጠቀምኩኝ። እሱ ማወቅ ስላለበት ኒካ የእሱና ኒካ እኔ እናንተ አንድ ላይ ለመሆን ግዴታ የእሱና የእኔ ኒካ መውረድ አለበት ምናምን ቀስ ብዬ በቃ በ system እንደገና ደግሞ ይሄን ነገሮች መናገር አለብኝ። Already ደግሞ እኔ በቀጥታ ባሽሙር ባሽሙር እንጂ የነገርኩት ቀጥታ አንተ እንደነገርከኝ አልነገርኩትም ምናምን ብዬ ታረኩት። ከዛ አንተ እንደነገርከኝ ነገሮችን ሁሉ አንተ ሚስት እንዳለው ሁሉን ነገር እኔ አልነገርኩትም። አንተ የነገርከኝን ሁሉ አልነገርኩትም። የሆነ ማሳመኒያ ቃላቶችን እና ከሌላ ሰው ምስጢሩ እንደሰማሁኝና እንደገና ደግሞ የሚስቶችን ስልኮች ከራሱ ስልክ ላይ እንደወሰድኩ ነው እኔ የነገርኩት ምናምን ብዬው አመነኝ እሱ። ከዛ አመነኝ። አሁን እኔ የምንፈልገው ነገር እኔ እናንተ የምንመረመረው መሰል የምንፈልገው በፍቅር አሁን እሱን እንታረቀው አልኩት። እሱን እሱ ጋር አስታርቀኝና እንታረቀውና ያለውን ነገር እኔና እሱ አብረን እንጨርስበት አልኩት። ከዛ ስለው እሺ ካልሽ ላስታርቃችሁ ብሎ አሁን የላኩልሽ record አሰሚን ልኬልሻለሁ። Record እሱ የላከልኝ።
ምን የሚል?
ጓደኛው የላከልኝን አሁን አወራታለሁ ብያታለሁ የሚለውን ማለት ነው።
አወራታለሁ ብያታለሁ።
እኔና ጓደኛው እኔና ባሌ ለማስታረቅ ማለት ነው።
Okay፣ አስታርቀኝ ያልሽው ጊዜ።
አዎ።
እሺ።
አሁን አንቺ እንትን የአንቺ ምክር ማምጣት እናንተ አዊ ምንም ይሄ እንትን የለውም፣ ሀቅና ሀቅ ነው ነገሩ ማለት ነው። ግን አሁን አንቺ እንትን የአንቺ ምክር ማምጣት እናንተ አንድ ትልቅ ነገር ነው። ለምን ታውቂያለሽ? መጀመሪያ ሰው
ምክር ያመጣሁት ከእሱ ጋር ማለት ነው። ከእሱ ጋር ምክር ያመጣሁት አስታርቀኝ ነው። አስታርቀኝና ነገሮችን እናስተካክል በፍቅር ብዬ ስላልኩት ምክር ያቀረብኩለት ይሄ ነው። ቀጥይ።
አይደለ? አሁን እኔ ይሄንን ነገር በእርግጥ አሁን ይሄን ስል በቃ ሌላ ጠብ እንደሚፈጠር አውቃለሁ። ግን ሌላ ችግር ከምንገባ እኔና እሱ ቅርብ ብንባባል የተሻለ ስለሚሆን እኔ በወንድምነት ልነግረው እሞክራለሁ። እስከዛሬ ድረስ ቅሬታ ውስጥ ነን። ቅሬታ ውስጥ ምንድነው? ባለፈውም ጀምሮ ኡመር ልጅ እንደዚህ ታደርጋለህ ስል እያወራሃቸው ነው እያወራሃቸው ነገር ነው የሚላለ ሴትን የምሰማ ሴትን የምትል እያለ የሚለው ነገር ስላለው ያ ነገር ትንሽ ቅር አባብሎ ኖረ። ከዛ በኋላ ደግሞ ኢትዮጵያ ከር በኋላ ብዙ መግባባት አልቻለም። በተለያየ ነገር በቃ እንዲህ ነው እንዲህ ነው ውሸት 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 ሲሆን እኔም ከፋኝ፣ ዝም አልኩ፣ ዘጋሁት ማለት ነው። አሁንም እንደ ያንተነን። ስለዚህ አሁን ለምሳሌ ይህን ነገር አሁን ቢከፋው ጠጋ ብዬ ልንገረው መጀመሪያ ማለት ነው። አንቺ ውሳኔሽን ከመወሰንሽ በፊት ጠጋ ብዬ ያለው ነገር ላማክረው መር እንዲህ እየመጣ ነው፣ ይሄን ነገር መተሐመል መቻል ይሆንልናል ወይስ ደግሞ የሆነ መፍትሄ ትሰጥበታለህ ብዬ መጀመሪያ የማማከር ስራ ላማክረው እና ከዛ በኋላ አይ እንደፈለገች የፈለገችውን ታንጣ ታልሽ አንቺ በምትሄጂው መንገድ ትሄጃለሽ። እኔ ምስክርነቴ ነው የምሰጥ። ምንም እኮ እኔ የሚደርስብኝ ነገር የለም። በቃ ይሄን ብር ለመውሰዱ ምስክር መሆን ብቻ ነው። እኔ ሌላ ነገር አይመጣም። እኔ ብር አልወሰድኩ፣ የወሰድኩትን እሰጣለሁ። እኔ በእህትነት ያበደርሽ ብር አለ፣ እኔ ላይ የተቀመጠ ብር አለ። በቃ ሌላ ነገር የለውም። ግን ስለዚህ ቁጥሩን ብረሳም ስለዚህ ብር ምስክርነት ከመስጠቴ ወደኋላ እንደማል አስረግጬ ረሱ እነግረዋለሁ። ከዛ ነገሮችን በእንትን መፍታት ይችላል። በወር 1000 ብር፣ በወር 1000 ብር፣ በወር 1000 ብር አድርጎ መመለስ ይችላል። ይህ ነው እኔ የምለው።
ይሄንን ብር የወሰደው ይሄን 8,000 ድርሃም የሰጠሽው ለዚህ ልጅ ነው?
አዎ፣ ለእሱ ልጅ ነው።
እና ታዲያ የከሰስሽው አሁን ይሄንን ልጅ ነው?
ይሄንን ልጅ ነው የከሰስኩት።
ሲያሳዝን። እሱ እኮ ማን ምንድን ነው ያለው? አንተ ሴትን እህ የምትል ማለት ባልሽ ኡመር ሴት በጣም ይንቃል። አንተ ሴት ትሰማለህ፣ ሴትን እህ ብለህ ታዳምጣለህ ይለዋል። ሴት አትደመጥም እያለ ነው።
ሴትን በጣም ይንቃል እሱ ሴቶችን። አንተ ሴትን እህ የምትል፣ አሁን እኔን ራሱ መጀመሪያ ምንድን ነው ያለ፣ ኒካዬን አውርድልኝ በፍቅር ምናምን ስለው እሱ ይሄንን እኔም ባል ማለት ነው ብትሄጂም ብትሄጂም ሀቢባ ቤት ነው የምትሄጂው፣ ምንም አታመጪም ነው ያለኝ።
ያኔ በህግ ስለሄድሽ እንዲያስገኝሽ።
ምንድን ነው የሚያስገኛት? ሴትን ይንቃል። አንቺ ዙምራ ሴት አይደለሽ? አያምሽም ሴትን ሲንቅ?
ላ እሷና እሱ በብሩ ምክንያት ያኔ እንትን ላይ ህግ ላይ ስለሆኑ።
ስለ ብሩ አይደለም። ባላችሁ ኡመር ሴትን ስለሚንቅ አያምሽም? ህመም አይሰማሽም? ሴት በመሆንሽ ሴት ስትና
እሱማ ያማል። እኔ ያን ታይሆን ያወራሁት የእሱ ድምፅ እዚህ ላይ ሲከፈት ደግሞ በሌላ ቦታ እንዳይከሳት ያኔ በህግ አቅርባይ ደግሞ እንደዚህ ብዬ ነው እንጂ።
እሷ አይደለችም የከፈተችው፣ እኔን ነው፣ እኔን ይጠይቅ። እሷ አይደለችም የከፈተችው። እሺ ቆይ እንትን ዙምራ፣ ኡመር ሴት በመናቁ ትስማሚያለሽ አትስማሚም?
እንዴ እንዴት እስማማለሁኝ እኔ?
ነው ማለቴ ትስማሚያለሽ? ሲንቅ አይተሽው ታውቂያለሽ ወይ ነው።
እኔ ሲስንቅ ለእኔ እንደዛ አይቼ አላውቅም።
ባይንቃችሁ ታዲያ አራት አንድ ላይ ያገባችሁ ነበር? ሳይዋሻችሁ ላይ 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 ደራርበው ከዚህ በላይ ንቃት እኮ የለም። እሺ አሁን ሴት እንደሚንቅ እኔ በዚህ voice ተረድቻለሁ። ለምሳሌ አንተ ሴትን እህ ብለህ ትሰማለህ፣ ከሴት ትሰማለህ ይለኛል። That means ሴት አትሰማም፣ ሴት የተናቀች ናት ማለት ነው።
እሱ እኮ ሲጀመር ማለት ያኔ እንግዲህ እንደዛ ሊሆን ይችላል። ያኔ የሚያገባው ወይንም ትንጣላው ነው እንግዲህ ወይንም ገቢው ሊያቋርጥበት ሲሆን ነው የሚያገባው። እኔ ተኔ ጋር ሲጣላ ሀዋ ጋር፣ ከጦይባት ሲጣላ እኔ ጋር።
ከዛ ደግሞ ዋና ደግሞ አለች፣ ዋና የመጀመሪያ የጥንቷ የጠዋቷ ደግሞ ኢትዮጵያ የተቀመጠች የሶስት ልጆቹ እናት ደግሞ አለች። ከእናንተ እያነበ ወደ እሷ የሚልክላት ደግሞ አለች ቁጭ ያለች። እናንተ እዚህ ጋር ከአንቺ ሲያገኝ፣ ከሀዋ ሲያገኝ፣ ከጠይባ ሲያገኝ ከሶስታችሁ እየመነጨቀ እዛ ለተቀመጠችዋ ደግሞ ይላክላታል። ሀዋ።
እሷ በእርግጥ ያኔ እሷም ከዚህ በፊት ሳውዲ ነበረች። እንደዚህ እኔ እንጃ እንግዲህ አለሁ አለማ
ሳውዲ እያሉ ነው የተዋወቁት። ሳውዲ ነበር።
አዎ እንደዛ ነው የሰማሁት። ሳውዲ ነው የገባችው መሰለኝ። ያኔ ብታውቅ እንደዚህ ራሷን ጥላ እሺ የምትል አይመስለኝም። ያው ስላላወቀች ነው።
እሷማ ምን የመጀመሪያ ናት? ምን ቸገራት ማሪ? እሷ እኮ የመጀመሪያ ናት።
እናት እንደዚህ እያወቀ ወይንም እንደዚህ የሰው ሀቅ እያመጣ እንደዚህ ትናንትና ሀዋ ያኔ ምናልባት አውቃ ሊሆን ይችላል ምናምን ስትል እኔ ደግሞ ላታውቅም ይችላል። ያው የሰው ሀገር
እኔም ያልኩሽ ትናንትና እንደዛ ነው ያልኳት ለሀዋ። እኔ ትናንትና እኔ በጣም የማዝነው ለእናንተ ዱባይ ላላችሁት ሶስት ሚስቶቹ ሳይሆን እኔ የማዝነው ኢትዮጵያ ላለችዋ ነው። ትዳር አለኝ ብላ የልጆች
ማለት እኛ ሰማን ራሳችን አዳን የተወሰነ ብንጎዳም ራሳችን አዳን። እንግዲህ ላትሰማ ትችላለች። ብትሰማም ያን ያክል እንደዚህ ጭካኔ ኖሯት የሰው ሀቅ የምትበላ የልጆች እናት ሆና የሰው ሀገርን አይታ ምንም ሴት እንደዚህ ራሷን አውርዳ እንደዚህ ተሴት አምጥቶ አግብቶ እዛ እየኖረ ብር ይላክልኝ የምትል ሴት ትኖር አትመስለኝም። ምን እንጃ።
እኔም አይመስለኝም። በተለይ ባሏን የእውነት የምትወድ ከሆነ እንደ ቢዝነስ ከሆነ አሉ ብዙ ባልና ሚስት መስለው ገባሽ፣ እንደ ቢዝነስ ከሆነ።
ያው እሷ ለጥቅም የምትፈልገው ብትሆንና ሀቡ፣ ምክንያቱም እዚህ ጋ ይች ልጅ የልጆቹ አባት ነው ወልድ ያለች ለጥቅም አትፈልገውም። ባትወልድ ያን እንዲሁ ዝም ብላ ጥቅሙን እየፈለገ አለሁ ብላ ትኖር ነበረ። ይቺ የልጅ እናት ናት።
እንግዲህ እሱን ያልኳት እኮ እኔም ለሀዋ ትናንትና እኔ የምታሳዝነኝ ኢትዮጵያ ያለችው ሚስቱ ናት፣ የሶስት ልጆች እናት።
አዎ በጣም ታሳዝናለች። በእርግጥ
ብላት ሀዋ ምን አለችኝ? ኧረ እባክሽ አንቺ ለእሷ ነው የምታዝኘው፣ እሷማ እድሜዋን ተጠቅማበታለች። ሶስት ልጆቿን ወልዳ በሀገሯ የሰው ፊት ሳይገርፋት ቁጭ ብላ እኛ በሰው ሀገር መዳም ቤት ሰርተን የምናመጣውን እየወሰደ ይልክላታል። ቁጭ አድርጎ በሀገሯ እያኖራት ነው። እሷማ እኛ በስደት የምንሰራውን የእኛን ላብ አለች። ግን የልጆች እናት ሆና በዛ ላይ ሳውዲ ከዚህ በፊት የኖረች ሆና ናዋ ፈቅዶላት የሰው የመዳም ቅመም የሰው ብር ትበላለች ብዬ አላስብም።
እንግዲህ አይታዋለች። እሷም ስደት ላይ ሆነው ነው መሰለኝ
እኮ ሀቡ። እኔ እኮ እሷ አወቀችም ከየትም መጣ ከመሬት የሚቆፍር ይስረቅም ይስራም ባታውቅም ይህንን ብር ከኛም ሰበሰበ፣ ከዙምራም ወሰደ፣ ከዛችም ወሰደ፣ ከዚችም ወሰደ። Already ልኮላታል። እንደኛ መዳም ቤት እየተጠበሰች አይደለም። ያኔ የእሱ የፈለገውን ቢያደርጋትም ቢበድላትም ባልነቱ ቢቀርባትም የጎደለባት ነገር የለም። Even ባልነት ብቻ ነው የቀረባት። ይሄ ደግሞ ባልነቱ ቢቀርባትም የሆነ እንትን ነገር አይደለም፣ የሚካበር ነገር አይደለም።
ኧረ ይሄ እንደውም ቢቀርባት ነው የሚሻላት። ማሪ።
ቢቀርባት ነው የሚሻለው። እኔ እንደምለው ቢቀርባት ይሻላል።
አይ ቁርጡንማ እንነግራታለን፣ ግን መጀመሪያ ጠይባ እንስማ፣ ከጠይባ እንስማ። እሱ እመጣለሁ ብሎ ነበር ግን ፈራ።
እመጣለሁ ብሎሻል?
አዎ።
አውርቶሻል?
አዎ፣ ከጠይባ እንስማ መጀመሪያ። በሽታ ነው የሚያመጣባት። አዎ፣ በአጠቃላይ ሴትዮ ሶስት ወልዳለች። በቃ ልጆቿን ታሳድግ። ባል ምን ያደርግላታል? እንደዚህ አይነት ባል።
እኮ ይሄ ራሱ ትምጣ፣ እሷ ከቻለች ትምጣ፣ ካልቻለች ደግሞ ይሄ ባልነቱ የሚጠቅማት ነገር የለም። እሷ የምትጠቀምበትን ነገር ከየት የሚያምጣ ብሩን እየላከላት ነው። እኛንን በሰው ቤት እየተጠበስን ያለ ነው። ወይ ትዳራችንን አልያዝን፣ ኒካ ይዞብናል፣ ወይ ከብራችን አልሆን እየተጎዳን ያለ ነው እኛ።
አንቺ ኒካው እንዲወርድልሽ የምትፈልጊው ሌላ ኒካ ለማሰር አስበሻል?
አዎ።
Already ተገኝቷል። መስመር ላይ ነው ወይንስ ገና ነው?
እንዴ ሀቦ ፈልጋለሁ።
Okay፣ ችግር የለውም። እሺ፣ እሱ የሚመጣው መጀመሪያ ከጦይባ ሰምተን ነው። ጦይባን የማምጣትና ያቺን ልጅ 5000 ድርሃም ሆቴል ለሆቴል ይዟት ሲዞር የሆቴልን አስከፍሎ 5000 አስወጥቷታል ያልሽውን ልጅ ጓደኛውን ቁጥር ጠይቀሽ አምጪ። ግን already
ጓደኛው እኮ አሁን እኔ እና እሱ ክስ ላይ ስለሆን አሁን እሱ ጋር አናወራም። ከየት አምጥቶ ይሰጠኛል? ቢኖረውም አይሰጠኝም።
ከየት የሚያምጣት የት አምጥቶ ለምን ትያለሽ?
ከየትም ያምጣ።
ከየት ማምጣቱ ይኖረዋል እኮ እሱ ቁጥሯንም ይኖረዋል፣ ቁጥሯንም አለው፣ ሁሉም ነገር እኮ እንኳን አለው፣ ፎቶዋን ሁሉ ይኖረዋል እኮ ስልኳ ውስጥ። ግን እኔ እያልኩሽ ያለሁት እኔ እና እሱ እዚህ ጋር አሁን ክስ ላይ ነን። እኔ እና እሱ አናወራም።
እሺ ብሎ እሱ ብሎ አይሰጥሽም።
እንዴት አድርጎ ይሰጠኛል?
ትክክል፣ ችግር የለም። እሱን እኔ ከኡመር እቀበላለሁ። Don't worry፣ ከኡመር እቀበላለሁ። አሁን ቆይ መስዬ ልጠይቃት ጠይባ ምን እንዳለች፣ እሷ ምን እንደተበላች። ለምን እስካሁን የምናውቀው ኡመር 12,000 ብርና ቆይ አልመለሰችላትም መሰል እስካሁን አላየችውም። አላየችውም ጠይባ። ቆይ መስዬ እስክትመልስ ታምራ ጋርመንትን ተዋወቋት፣ follow አድርጓት። ሳይንትን follow አድርጓት guys። ሳይንት የረጁ challenge ናት፣ follow አድርጓት። የሳይንት follow ባደገ ቁጥር ረጁ የምታገኘው ገንዘብ እየጨመረ ይሄዳል። ስለዚህ ሳይንትን follow አድርጓት። ሀኒ ፋሽንን follow አድርጓት። ሀኒ ፋሽን brand ቦርሳዎች እና ጫማዎች፣ high quality brand እና brand ጫማና ቦርሳዎችን ታቀርብላችኋለች። ገብታችሁ ቪዲዮቿን ብታዩ ትማረካላችሁ። ሀኒ ፋሽንን follow አድርጉ። ሀቢባ 9 የኔ ያለ ማስክ ቪዲዮ የምለቅበት account ኤ ነው። Follow አድርጋችሁ ቆንጆ ቆንጆ ቪዲዮ ሀቡ ደግሞ ናችሁ account ኤ ነው።
ወሬ ላይ ስለነበራችሁ እንዳላቋርጣችሁ ብዬ ነው። ሰላም ሳልን ነው እስካሁን የቆየሁት።
እሺ እናቴ እንኳን ደህና መጣሽ።
አመሰግናለሁ።
አውሪ፣ ንገሪያቸው፣ ራስሽን አስተዋውቂ ውዴ እስከማስገባት።
ተምራ ጋርመንት ተምር ልብስ ቤት አጅማን የምንገኘው አጅማን አልከራማ ነው። አጅማን ሻርጃ ያላችሁ መታችሁ መግዛት ትችላላችሁ። የተለያዩ አልባሳቶች አሉን። ሁሉም አልባሳቶች እኛ ጋር ይገኛሉ። የወንድ የሴት ጫማና ቦርሳ፣ ክሬሞች፣ የፀጉር ዘይቶች፣ lotion፣ body lotion፣ ሽቶዎች፣ ሺቲ፣ ድሪያ፣ የወንድ ጀለቢያ ጫማ ሁሉም አለን። የምትፈልጉ በኦንላይንም ሆነ በቀጥታ መታችሁ ማዘዝ ትችላላችሁ። ከኛ ያላችሁበት ቦታ እናደርሳለን። ቦታችን አጅማን አልከራማ ነው። ከኢማራት ውጭ ያላችሁ ነጋዴዎች ካላችሁም በካርጎ መልኩ እናስረክባለን፣ መላክ እንችላለን። ካሜራ እንዴ
እንደምታዋቸው ቦርሳዎች፣ ሂጃቦች አሉን። የሚያማምሩ quality ቦርሳዎች አሉን። በትልቅም በትንሽም የሚያወፍርም።